ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
በዛሬው ፕሮግራማችን ሁላችንም ወደ ኋላ የሚጎትተን፣ ሰላማችንን የሚነሳና ትክክለኛ ማንነታችንን እንድንረሳ የሚያደርገውን አንድ ትልቅ ጉዳይ ላይ እናወራለን። ጭንቀት። በማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ ስለ ነፍሳችሁ በምትበሉት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ ይላል። ይህ ማለት ምን ማለት ነው? በሕይወታችን ውስጥ የሚያጋጥሙን ችግሮች፣ ያጣነው ስራ፣ ያልተሳካው ግንኙነት ወይም ደግሞ የወደፊቱ ያልተጠበቀ ነገር፣ እነዚህ ሁሉ ጭንቀቶች መፍትሄያቸው ምንድን ነው? በዚህ ቪዲዮ ውስጥ ጭንቀት ከየት እንደሚመጣ፣ ለምን እንደምንጨነቅና ከሁሉ በላይ ደግሞ ጭንቀታችንን ሁሉ ሙሉ በሙሉ በእግዚአብሔር አሳልፈን መስጠት እንዳለብን በመስጠት እንዴት እውነተኛ ሰላምን ማግኘት እንደምንችል አብረን እናያለን። ከእንግዲህ በኋላ ጭንቀት በሕይወት ላይ እንዲነግስ አንፍቀድለት። ይህ ቪዲዮ እስከ መጨረሻው ከተመለከታችሁት በኋላ ጭንቀት ከእርሶ ራቅ ብሎ ሰላም በልባችሁ እንደሚነግስ እርግጠኛ ነኝ። ቪዲዮን ከመጀመራችሁ በፊት ይህንን channel subscribe በማድረግና የደወል ምልክቷን በመጫን የቤተሰባችን አባል እንድትሆኑ እንጋብዛለን። በአንዳች አትጨነቁ። ጭንቀት ማለት አለማመን ነው። የአለማመን መፍትሄው ደግሞ ማመን ብቻ ነው። ስለዚህ ሁላችሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥም። ጭንቀት ባልተጨበጠ ነገር ነው። አንድ ዕቃ የሚሸጥን ዋጋ ባለቤቱ እንጂ እርሱ እንደማያውቀው የሰውንም ትክክለኛ ዋጋ የሚያውቀው እግዚአብሔር ብቻ ነው። ጭንቀት ሲገጥምህ፣ ሐሳብ ሲወጥርህ አስቀድመህ ራስህን መርምር። ምክንያቱም ጭንቀት ካበዛህ ያለህን ነገር እንዳታይ ያደርግሃል። ለእግዚአብሔር የነገርከውን ጭንቀትህን እንደ ተጣደ ወተት ዘወር ዘወር ብለህ አትየው። ስራ ስታጣ ስራ ያስፈለገህ ጤና ስለሆንክ መሆኑን ማሰብ ይገባሃል። ወንድሜ፣ በማይገባ ጊዜህን አትጨርስ። በሚገባ ቀርቶ በማይገባ አትጨነቅ። ተጨንቀህ ከቁመት መጨመር ትችላለህን? ነው ጥቁሩን ጸጉርን ቀይ ወይም ነጭ ታደርገዋለህ? አንድ ሰው የሚይዘውን ዕቃ ሁለት ሰው ከያዘው ይበልጥ ይከብዳል። ጉዳይን አንተና እግዚአብሔር ከያዛችሁት ይከብዳል። ስለዚህ ጉዳይን አንተ ለቀህ ለእግዚአብሔር ስጥ። ወገኔ፣ ኑሮን የጀመርከው አንተ አይደለም። ዋጋህ እንደሆነ አንተ ስለማታውቀው እግዚአብሔርን ጠይቀው። በአንድ ወቅት ልጆች ተሰብስበው አንድን አባት ጌታችን የዕለት እንጀራችንን ስጠን ብሎ ያስተማረን የዓመት እንጀራችንን ያላለው ለምንድን ነው ብለው ጠየቁ። በጥያቄያቸው የተገረሙት አባትም አይ ልጆቼ፣ እግዚአብሔር እኮ ለኛ ብሎ ነው። የዓመት እንጀራችንን እኮ አንድ ጊዜ ቢሰጠን ጠልቶን አይደለም፣ እንዳይሻግትብን አስቦልን ነው አሉ ይባላል። እግዚአብሔር የሚሰጥ ትኩስ እንጀራ ነው። አንተ የበረደ እንጀራ ለምን ትፈልጋለህ? ሰው በሕይወት ለመኖር ኃይሉን ለመግለጽ መመገብ አንዱ መንገድ ነው። የሰው ልጅ የኃይል ምንጩ ምግብ ነው። ስጋዊ ኃይሉም እንደ አመጋገቡና አስተዳደጉ ይለያያል። ያለ ምግብ የሚኖር የለም። እንጀራን ሁሉም ሰው ይፈልጋል። የእንጀራውን አድራሻ የሚያውቅ ግን ጥቂት ነው። እንጀራ ተዘርቶ ታጭዶ ሴት አዘጋጅተው የሚቀርበው የሚመስለው ብዙ ሰው አለ። አንተስ እንጀራ ከሰማይ መሆኑን ታውቃለህ? ልጄ፣ እንጀራ የሚበቅለው ከምድር ነው፣ የሚታዘዘው ግን ከሰማይ ነው። ባልና ሚስት የነበሩት ሁለት ጓዶች አያሌ ዘመን አብረው ሲኖሩ ቆይተው አንድ ቀን ሁለቱም በአንድ ጊዜ ተስቦ ያዛቸው። የወለዷት አንዲት ሴት ልጅ ስለነበራቸው እሷ ጠንክራ ሳትሰለች ታስታመማቸው ጀመር። ዳሩ ግን ሀብት የሌላቸው በመሆኑ ድህነት እየተጫናቸው ሄደና የሚበሉት እህል አጡ። አንድ አሞሌ ጨው ነበራቸውና ልጅቷን አንቺ በዚህ አሞሌ ጨው እህል ሸምተሽ አምጪልን ብለው ሰደዷት። ያቺም ልጅ ገበያ ወጥታ በዛች ጨው ለጆሮዋ ጉትቻ ገዝታ አጊጣ መጣች። እቤትም በገባች ጊዜ እነዚያ የታመሙ ሰዎች እህል በጣም ናፍቋቸው ነበርና ገና ከመመለሷ የሸመትሽው እህል የት አለ ብለው ጠየቋት። እርሷም መልሳ እርሱ ለበሳው ጉሮሮ እሱ ያስብለት ብዬ እኔ ለበሳው ጆሮዬ ጉትቻ ገዝቼበት መጣሁ በማለት ሳታፍርና ሳትፈራ በቀጥታ ነገረቻቸው።
ከዚህ በኋላ በሽተኞቹ በንዴት ላይ ሆነው ሳለ ማታውን ነጋዴዎች ብዙ እህል ባጋሰስ ጭነው መጥተው በበሽተኞቹ ካሉበት ቤት አሳድሩን ብለው ለመኑ። ልጅቷም ሩህ በመሆኗ ተቀብላ አስገባቻቸው። ጠዋት በማለዳ ወፍ ያልቀመሰ ውሃ ቀድታ ወላጆቿን ስታጠምቃቸው አዳሪዎቹ አይተው ምን ሆነዋል ብለው ጠየቋት። እርሷም ቤተሰቦ ታመዋል ስትል መለሰችላቸው። በዚህ ጊዜ እነዚያ ነጋዴዎች ደንግጠው ከተሰቡ ቤት ያራገፍነውን እህል ጭነን ሄደን ልጆቻችንን ዘመዶቻችንን በበሽታ ልናስፈጀው ነውን? ይቅርብን ብለው እህላቸውን ከነጭነቱ ጥለውላቸው ሄዱ። ልጅቷም ስላገኘችው ሲሳይ እግዚአብሔርን አመስግና በነጋዴዎቹ እህልና እህል እናትና አባቷን አስታማ አዳነች ይባላል። እሷ እንዳለችው ሁሉ ለበሳችው ጆሮዋ ጉትቻ ገዝታ ብታጌጥ እሱ እግዚአብሔር ደግሞ ለከፈተው ጉሮሮ አስቦ እህል አዘጋጀ። ስለዚህ በእውነት በፈጣሪው ያመነው ሁሉ የፈለገውን ለማግኘት እንደሚችል እንወቅ። የእናትና የአባትን ትእዛዝ መጣስ የማይገባ መሆኑንም አንርሳ። የብዙዎች ጭንቀት ራበኝ ሳይሆን ሊርበኝ ነው የሚል ነው። ፈጣሪያችን በእጃችን ይዘን ወደዚህ ዓለም እንድንመጣ አደረገ። አንዱ የአንዱን በጀት አይበላም። እግዚአብሔር አምላክ የስጦታ ሁሉ አምላክ ነውና ስጠኝ እንጂ አበድረኝ ብለነው አናውቅም። እንጀራ ስጠኝ ስንል የማናፍረው እናታችን ነው። እግዚአብሔር ከእናት በላይ ነውና ስጠኝ በለው ይሰጥሃል። የዕለት እንጀራችንን ዛሬ ስጠን ስንለው ልመናው የጋራ ነው። እንጀራዬን አንልም። እኛ ስለበላ ጎረቤታችን መብላት አለበት። ለመሆኑ ወንድሜ፣ ለመሆኑ አንተ ባለበት ከተማ በባለጸጎች አጥር ተከልለው ያሉ ድሃዎች እንዳሉ ታውቃለህ? የክረምቱ ዝናብ የሚከላከሉበት የሌላቸው ልጆቻቸውን ብረት ምጣድ አልብሰው የሚያድሩ ብዙ ምስኪኖች አሉ። በተዘዋዋሪ ደግሞ ውሾች በአልጋ ላይ ይዝናናሉ። ወንድሜ፣ የድሆች ድርሻ ነገስታት ጋር ብቻ ሳይሆን አንተም ጋር አለ። የኛ አምላክ በአምስት ህብስት በሁለት ዓሣ 5000 ሕዝብ መግቦ 12 መሶብ ተረፈ። ይህ የበረከት እጅ የሚቀር ሳይሆን ዛሬ ባንተ ላይ ይቀጥላል። ወንድሜ አትጨነቅ። የምትኖረው ስለ ሮጥክ አይደለም። እንጀራ የምትቆርሰው አለቃህ ደስ ስላለው አይደለም። እየጠሉህ እየተፈራረሙብህ እግዚአብሔር ያኖርሃል። የእንጀራ ጌታ እሱ ነውና ያንተ ዕጣ ያለው በእግዚአብሔር እጅ ነው።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።